አልሀዋ ስሜትን መከተል የሚባለው ነገር በጣም ትላልቅ ከሆኑ ችግሮችና ትላልቅ መሻኪሎች ከሚባሉ፣ ከአላህ ከሚያራርቁ ችግሮች አንዱ ሀዋ የሚባል ነገር ነው ማለት ነው። በመጀመሪያ ደረጃ ሀዋ የሚባለውን ነገር ምንድን ነው የሚለው ዑለማዎች ታሪፍ ካደረጉት ስጀምር መየላኑ ነፍሲ ኢላ ማ ተሽተሂሂ፣ ነፍስያ ወደ ምትፈልገው ነገር መዘንበልና በምትፈልገው መንገድ መጓዝ፣ እንደዛም ሆኖ የሸሪዓ ተጠባባቂ የሸሪዓ ተቆጣጣሪነት በሌለበት ሁኔታ ስሜቷን ብቻ ተከትላ መሄድ የሚለውን በሚል ነገር ይገልጹታል ማለት ነው። ወደ ቁርአን ስንመለስ ሀዋን እንዴት አድርጎ ይገልጸዋል? ስሜት መከተል የሚባለውን ነገር በምን መልኩ ይገልጸዋል? በምን አይነት ይገልጸዋል የሚለውን ነገር ስንመለከት በተለያዩ አገላለጾች አንዴ አጥማሚ መሆኑን፣ አንዴ ከሐቅ የሚያዘነብል መሆኑን በተለያዩ ደረጃዎች ይገልጸዋል ማለት ነው። እንደ ናሙና እንደ ምሳሌዎች አንድ ሶስት አራት ምሳሌዎችን ለመጥቀስ እፈልጋለሁኝ በዚህ ረገድ። በአንደኛ ደረጃ ሑክም ላይ፣ ፍርድ ላይ ሀዋን መከተል ምን አይነት ችግር እንደሚያመጣ ስንመለከት يا أيها الناس كونوا قوامين بالقسط شهداء لله ولو على أنفسكم إن يكن غنيا أو فقيرا فالله أولى بهما فلا تتبعوا الهوى أن تعدلوا ይላል። እናንተ ሰዎች ወይም ደግሞ እናንተ ያመናችሁ ሰዎች كونوا قوامين በሐቅ በእውነት ቀጥ ያላችሁ ሁኑ፣ ولو شهداء لله ولو على أنفسكم በራሳችሁ እንኳን ቢሆን ለአላህ ብላችሁ መስካሪዎች ሁኑ፣ ቀጥ ባለ መንገድ ተጓዙ ካለ በኋላ መጨረሻ ላይ ሀብታምና ድሃ እንኳን ቢሆን፣ ወደ እናንተ የሚመጣው ለፍርድ የቀረበው ሀብታምና ድሃ እንኳን ቢሆን ይሄ ነገር ከመንገድ ሊያዘንብላችሁ አይገባም ካለ በኋላ فلا تتبعوا الهوى أن تعدلوا፣ ስሜትን እንዳትከተሉ ከሐቅ እንዳይዘነብላችሁ ይፈራልና ይሰጋልና ይላል። ይሄንን እንደ ሰበበ ንዙል እንደው ሙፈሲሮች ከሚጠቅሷቸው ነገሮች ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሁለት ሰዎች መጥተው ነበር ይላሉ፣ ለፍርድ ቀርበው ማለት ነው። አንዱ ሀብታም ነው፣ አንዱ ድሃ ነው። ብዙ ጊዜ ነፍስያ ሀብታምና ድሃ፣ ጉልበተኛና ደካማ ሲቀርብ ለፍርድ እንደው ፍትሃዊ ነኝ ብሎ የሚያስብ ሰው ዝም ብለህ ስታስበው ለድሃው ነው የምታዳላው፣ ለሀብታሙ ሳይሆን ለድሃ ነው የምታዳላው። ለምን? ይሄኛው ድሃ ሊሆን ይችላል፣ ተበድሎ ሊሆን ይችላል። ሀብታም ነው በዳይ የሚሆነው ብዙ ጊዜ፣ ጉልበተኛ ነው በዳይ የሚሆነው የሚለው ነገር ነፍስያ እንትን ሊል ይችላልና ስለዚህ ሀብታምም ሆነ ድሃ ሐቁን ነው እንጂ ማየት ያለባችሁ የሰዎችን ሁኔታ ማየት የለባቸውም የሚለው ነገር ይሄን ነገር ለመገሰጽ ወረደ ይሄ አያት ማለት ነው። በሌላ በኩል يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق فلا تتبع الهوى ይላል መጨረሻ ላይ። ነቢዩላህ ዳውድን በዚህ መልኩ አንተ ኸሊፋ አድርገንሃል፣ ተተኪ አድርገንሃል፣ የአላህ ምትክ አድርገንሃል መሬት ላይ ማለት ነው። የአላህ ፍርድ የምታሰፍን አድርገንሃልና ስለዚህ ስሜት እንዳትከተል እንዳትጠም ይላል። ነቢያችንም ሰለላሁ ዐለይሂ ወሰለም وأن احكم بما أنزل الله إليك ولا تتبع أهواءهم ይላል። አላህ ባወረደልህ ፍረድ፣ ያኔ ፍርድህን አላህ ባወረደልህ መልኩ አድርግ፣ ولا تتبع أهواءهم የእነሱን ስሜት እንዳትከተል ይላል። ስለዚህ ስሜትን መከተል ምን ያክል ፍርድን እንደሚያዘነብል ከፍርድ ወይም ደግሞ ከሐቅ ከሲራጠል ሙስተቂም እንዴት እንደሚያወጣ ያሳየናል እዚህ ቦታ ላይ ማለት ነው።